ሰባተኛው ዓመት እንዲተከል የታሰበው ቀደም ሲል በጠቅላይ ሚኒስትራችን ታስቦ በድፍረት ህዳሴ ግድቡንም እንደጨረስ ነው የሚገባውን ለኢትዮጵያ ሕዝብ ለሚመጣው ትውልድ የሚያብብ ጸጋ የሚሰጥ ብርሃን የሚሰጥ ተክል ለእኛ ሳይሆን ለልጆቻችን ነው። ይሄንን እግዚአብሔር ፈቅዶልን እዚህ ከህዝቡ ጋር አብረን መትከል ከቻልን እንደተከልነው ያህል አገራችንም ትለመልማለች። አታክልቶቹን መትከል ብቻ ሳይሆን እየመጣን ደግሞ እንደ ልጆቻችን መንከባከብ መቻል አለብን። ተክሎ መሄድ ማለት ልጅ ወልዶ ገደል ላይ እንደመተው ነው። ለሚመጣው ትውልድ ችግኝ መትከል ከቻልን ውስጣችን ንጹህ የሆነ ይሄዳል። እግዚአብሔር ይስጥልኝ።
እኔ በጣም ደስተኛ ነኝ። እድሜ በዚህም ደርሶ ይህንን እድል በማግኘቴ በጣም ደስተኛ ነኝ። ለአገሬ፣ ለወገኔ፣ ለልጆቼ፣ ለመላው ለኢትዮጵያ ሕዝብ፣ ለአየሩም ጸባይ ቢሆን ለመናፈስም ቢሆን ለሁሉም ነገር የሚበላም የማይበላውንም ጌጡንም ሁሉም ነገር በነቂስ ህዝቡ ወጥቶ አብሬ መትከሌ ትልቅ እድለኛ ነኝ። እኔ በሀገሬ ላይ ትልቅ አረንጓዴ የአየሩ ጸባይ ተለውጦ አረንጓዴ ተክሉ ሙሉን ኢትዮጵያን ቢሸፍነው በጣም ደስተኛ ነኝ እና እስካሁን ድረስ ደግሞ የተከልናቸው ነገር በዚህ በ6 ዓመት ውስጥ ውጤት እያመጡ ነው፣ እያደጉ ነው። ህብረተሰቡ ያው እንግዲህ ጥሪውን አክብሮ ከጠዋቱ 12 ሰዓት ጀምሮ ሌሊት መጥቶ ጉድጓድ እየቆፈረ እየተሸከመ በደስታ በፍቅር ነው። ልክ እንደ ልጅ በቃ ጥሎት ሲሄድ ራሱ ዞር ዞር እያለ ነው የሚያየው እና በጣም ደስተኛ ነው እና ትልቅ ነገር ነው የተሰራ። ትልቅ ትልቅ ትግል ድሮ ቢሰራ ኖሮ አገራችን የት በተደረሰ ነበረ። ትልቅ ለውጥ አለው። ዛፍ መትከል ብቻ አይደለም፣ የሚበሉ ናቸው። አብዛኛውን የሚበላ ነገር ነው የምንተክለው እና ሀገራችን ውስጥ አሁንም ይሄ ልምዱ ቀጥሎ ወደፊትም እንደዚህ አይነት ስራዎች የምንሰራ ከሆነ ቀጣይነት ካለው ትለወጣለች ሀገራችን። ሁሉ ረሃብ ይወገዳል።